ሰላም ሰላም፣ እንደምን ከረማችሁ? የምወዳችሁና የማከብራችሁ ውድ መቅዲ ድንግል YouTube channel ቤተሰቦቼ ሁሉ ሰላም ነው፣ ሁሉ መልካም፣ እግዚአብሔር አምላክ የተመሰገነ ይሁን። ከኔ ሁሉ ሰላም፣ ሁሉ መልካም ነው። ለሀገራችን ኢትዮጵያ ሰላምን፣ ፍቅርን፣ አንድነትን ያምጣልን። እንዲሁም ደግሞ በስደት ዓለም በእስር ቤት እየተሰቃያችሁ ላላችሁ እህቶች፣ ወንድሞች እንዲሁም ሕፃናት እግዚአብሔር አምላክ ሀገራችንን ሰላም አድርጎ በሰላም ወደ ሀገራችሁ ወደ ቅድስት ሀገራችን እንድትገቡ ጸሎቴም ምኞቴም ነው። እስከዛው ግን ባላችሁበት የክርስቶስ ሰላምና ፍቅር አይለያችሁ። እግዚአብሔር አምላክ ባላችሁበት ይጠብቃችሁ እላለሁኝ። ለቻናሌ አዲስ የሆናችሁ መቅዲ ድንግል ልጅ YouTube channel ቤተሰብ ያልሆናችሁ subscribe በማድረግና የ notification ምልክት በመጫን ቤተሰብ የሆኑ comment ም ያስቀምጡልኝ። እኔም በተቻለኝ አቅም መጥቼ እረዳችኋለሁ ማለት ነው። እንዲሁም ደግሞ ሁሌም በምለቅበት ሰዓት like፣ share እና comment እያደረጋችሁ አለን ከጎንሽ ነኝ ለምትሉኝ ሁሉ ምስጋና ከልብ ነው። እግዚአብሔር ይስጥልኝ። አሰባችሁበት እንድደርሱ እግዚአብሔር ቅዱስ ፈቃድ ይሁንላችሁ። ዛሬ እንግዲህ የመጣሁበት ምክንያት ምንድን ነው? አንድ እህታችን ያው ሁላችንም ስደትን እናውቀዋለን። በስደት ዓለሙ ነው ያለ ነው እና አንድ እህታችን በቤሩት በስደት ላይ በነበረችበት ሰዓት ልክ ያኔ የጾታዊ ጥቃት ደርሶባት በዛ ጥቃት በደረሰባት ምክንያት የሁለትን ልጆች እናት እንደሆነች እና የህይወትን ውጣ ውረድ እናትነት ምን ያክል እንትን እንደሆነ አስተምራናለች ወይም ደግሞ ምሳሌ ሆናናለች ማለት ነው። እንግዲህ ያላያችሁት ሙሉን ለማዳመጥ ከፈለጋችሁ ሸገር ኢንፎ ላይ ሄዳችሁ ማዳመጥ ትችላላችሁ። እንግዲህ እኔ የተማርኩት ከዚህ ነገር ምንድን ነው፣ ለካ እንዲህ ማለት እንዴ እንድል ነው ያደረገኝ። ማለት እኔ እንደዚሁ በወሬ ነው እንጂ ይሄም በወሬ ነው በእርግጥ ግን እንደዚህ ወጥቶ እስካሁን ድረስ እንደዚህ ጥቃት ደርሶብኝ ብሎ የመሰከረ እስካሁን ድረስ አላጋጠመኝም። ይቅርታ ሊኖር ይችላል። ነገር ግን እኔ እንትን ብዬ አላቅም፣ አይቼው አላቅም ነበረ እንደዚህ በገሃድ ወጥተው ሲመሰክሩ ማለት ነው። እና ያው እንግዲህ የሴት ልጅ ስቃዋና መከራዋ በጣም ከባድ ነው። እንግዲህ በሰው ቤት ለትንሹም ለትልቁም ጫማ ሆኖ ማገልገል፣ ያኔ የምንበላበት ሰዓት ተመጣጣኝ እንቅልፍ የምናገኝበት እንኳ ሰዓት የለንም። ይህንን ያው ሁሉም ናቸው እያልኩኝ አይደለም። እንደ አጋጣሚና እንደ እድል እየሆነ አንዳንዶች ልክ ያኔ ጥሩ ቤት የሚደርሳቸው አሉ። ሁሉንም ደግሞ መወንጀል ኃጢአትም ነው። ምክንያቱም ያኔ ሰው ስንባል ከኛም ውስጥ ጥሩ ሰው አለ፣ መጥፎ ሰው አለ። ነገር ግን እኔ በኔ ጋ ይቺ የዚች ልጅ የእህታችን አሰሪ ሴትዮ ጥሩ ናት ነው ብዬ የማስበው እኔ በግሌ ማለት ነው። ምክንያቱም እኔ ስደት ዓለሙ ላይ ነኝ። እስካሁን የኖርኩበትም አለ አሁንም እየኖርኩበት ያለሁት አይደለም ቀርቶ እንደዚህ አይነት ጾታዊ ጥቃት እስከ መፈጸም ይቅርና ልክ ባሎቻቸው ባሉበት አካባቢ ማለፍ እንደ ኃጢአት የሚቆጠርበት ቤት ነው የማውቀው ማለት ነው። በነገራችን ላይ የመጀመሪያ ደረጃ ይች ልጅ ከዚህ ሁሉ ስቃይና ፈተናው አልፋ ለሀገሯ በቅታ የሁለት ልጆች እናት በመሆኗ እግዚአብሔር የተመሰገነ ይሁን። ክብሩን ሁሉ እግዚአብሔር ይውሰድ። በእውነት በጣም በጣም እኔ እንጃ ያኔ ማመን ያቅታል። በዚህ ጉዳይ አረቦች በጣም hard ናቸው። ሁላችንም ይዘነዋል፣ ሁላችንም የምናውቀው ነገር ነው። እና ደግሞም ይመስለኛል ትንሽ የዚች ልጅ ታሪኳ ወይም ደግሞ ጾታዊ ጥቃት የፈጸመባት የሴትዮዋ ልጅ ስለሆነ መሰለኝ፣ ልጇ ስለሆነ መሰለኝ። እንግዲህ ባሎቻቸው ከሆኑ ግን በጣም እንትን ነው የሚሆነው። አሁን እዚህ ጋ እኛ ልንማርበት የሚገባው አንዳንድ ዘረክረክ የምንል ልጆች ልንኖር እንችላለን። ከእግዚአብሔር በታች ራሳችን ለራሳችን እናያለን ነው፣ ጥንቃቄ ልንወስድ ይገባል። እኔ ብዙ ጊዜ እንደዚህ አይነት ነገር ሲወራ ምናምን እሰማለሁ እንደዚሁ ከወሬ ወሬ ከስሚ ስሚ ማለት ነው። ነገር ግን ብዙ attention ሰጥቼው አላቅም። ማለት ይሄን እስከዚህ ድረስ ወርደው ሴት ላይ እንደዚህ ሰራተኛ ያሰቃያሉ ብዬም አስቤም አላውቅም። ነገር ግን ይቺ አሁን በዚህ አይነት ብዙ እህቶች እንደዚህ አይነት ስቃይ እየደረሰብን ልንኖር እንችላለን። እና ምንድን ነው ከዚህ ከጠባሳው አይለቅም። ምናልባት እሷ ልጆቿ እግዚአብሔር አምላክ ለቁም ነገር ያብቃላትና ያረሳሷታል። ያኔ ስቃዋ ወደ ህይወት ተዘርቷል ብዬ አስባለሁኝ። ነገር ግን ሌሎቻችን ብለን እንደዚሁ ጥቃቱ ደርሶብን ሁሌ ቁስል ሊሆንብን ልኖር እንችላለን። ነገር ግን ትናንትና ታሪክ ነው። ነገ ደግሞ እኛ የምንኖረው ህይወታችን ስለሆነ የትናንትናውን ረስተን አዲስ ህይወት ልንጀምር ይገባል። በእርግጥ ከባድ ነው የዚህ ጠባሳ፣ አይጠፋም፣ አይተውም፣ እሽም አይልም። እና ደግሞ ያኔ አንዳንድ ጊዜ የሆነ ነገር ጭንቀት ጨንቆን አሁን እሷም እንዳለችው ቤተሰብ እህት፣ ወንድም፣ አባት፣ እናትም ያኔ የወጣሽው ለስራ ነው፣ ሰው መኪና ቤት ይዞ ይመጣል፣ አንቺ ግን ልጅ ይዘሽ መተሻል እያሉ ቤተሰብም እንደሚነቅፋት ነው የሚያሳየው። ከዚህ ጋር ልንማር የምንችለው ነገር ምንድን ነው? አንድ ነገር ሆኗል እስካልገባን ድረስ ከእግዚአብሔር በታች ራሳችንን ልንጠብቅ ጥንቃቄ ልናደርግ ግድ ይለናል። ያኔ በወቅቱ ይሄ ነገር አልፏል ሆኗል። ነገር ግን አሁን ይሄ ነገር ከሆነ በኋላ ግዴታ ያለውድ ግዴታ ያኔ መቀበል ነው፣ ማሳመን ነው ራሳችንን። ምክንያቱም ይቅርታ እና ይሄ ነገር ሆኗል ግዴታ የምንቀበለው ነገር ነው። ሳይሆን በሆነ አዎ ያኔ ማምለጫውን ነገር ማመቻቸት መልካም ነው። ነገር ግን ይሄ ነገር ሆኗል ግዴታ መቀበል አለብን፣ ማመን አለብን። እና ወንድምም ይሁን ቤተሰብም ይሁን እህትም ይሁን ከመጀመሪያው ባልመጣ ግን የመጣ ነገር ነው። ያኔ ሰው በስህተቱ ተምሮ ያልፋል። የተጻፈ በእርሳስ የተጻፈ ነገር ሲሆን በላጲስ ልናጠፈው።
እሺ ውድ ቤተሰቦቼ በጣም ይቅርታ እየጠሩ ሀሳቤን እየሰረቁብኝ ነው። በጣም እየተቆራረጠብኝ ስለሆነ በጣም ይቅርታ። እና ህይወት አንዴ ከሆነ የማይመለስ ነገር ነው። የጻፍነው ነገር ሲሆን ማጥፋት፣ መሰረዝ ወይም ደግሞ በቃ የሆነ ነገር ማድረግ እንችላለን። አንድ ነገር ከሆነ በኋላ ግን የመጣውን ነገር ሳይሆን መጠንቀቅ ከእግዚአብሔር በታች ከሆነ በኋላ ግን በጸጋ መቀበል ነው። መጨረሻውን ደግሞ ያው እግዚአብሔር ያውቃል። የሰው ልጅ ለሰው ልጅ መድኃኒቱም ነው በሽታውም ነው ስትል ነበር እሷ ራሱ ማለት ነው። እና ወይ ይሄ ነገር አልፎ ነገ ጠቃሚዎቿ፣ ጧሪዎቿ፣ ደጋፊዎቿ ሊሆኑ ይችላሉ። በጣም ደስ የሚሉ ልጆች ናቸውና እግዚአብሔር አምላክ በጥበቡ ያሳድግላት፣ ቁም ነገር ቁም ደረጃ ያድርስላት እላለሁኝ። ሌሎቻችንም እንግዲህ ህይወታችንን ከዚህ መማር እንችላለን። ያለፈ ነገር እያሰላሰልን እያሰብን ጭንቀት ከማምጣት ሌላ ባሰ ጉዳት ከማድረስ በስተቀር ምንም የምናገኘው መፍትሄ አይኖርም እና ለእኔ ትምህርት ሰጥቶኛል፣ ተምሬበታለሁ ብዬ ያልኳቸውን ነገር ነው እኔ ይዤላችሁ የምመጣው። ምናልባት ከኔ የተሻለ እዛው ገብታችሁ ብታዩት የተሻለ ይሆናል። ነገር ግን እኔም ደግሞ ጠቅሞኛል ብዬ አንዳንድ ጊዜ ጥሩ ነገር ተምረንበት መጥፎን ነገር ደግሞ አይተን እንደዚሁ በማለፍ ነው እኔ የማሳልፈው ማለት ነው። እና እኔ ተምሬበታለሁ፣ ለእናንተም ይጠቅማችኋል ብዬ ተስፋ አድርጋለሁኝ። እና እግዚአብሔር አምላክ ሁላችንም ከእንደዚህ አይነት ነገር እግዚአብሔር ይጠብቀን። ማለት ከመምጣቱ በፊት ማለት ነው። ከመጣ በኋላ በጣም አስቸጋሪ ነው። እኔ ከምንም ከምንም በላይ ልጅ መውለዱ እንዳለ ምናምን ሆኖ ግን በሰላም ከዛ ከቤሩት ከእንደዚህ አይነት ችግር ውስጥ በሰላም ወጥታ ሀገሯ መግባቷ ለእኔ በጣም ትልቅ ነገር ነው። እግዚአብሔር የተመሰገነ ይሁን። ምክንያቱም አንዳንዶች አያሳልፉም፣ እስከ ሕይወቷ መጥፋት ድረስ ሊያደርሱ ይችሉ ነበረ። በጣም ከባድ ነው። ልጁ ራሱ ሲጠየቅ አዎ አድርጌያለሁ ብሎ ማመኑ እኔ እንጃ ለእሷ ትልቅ እንትን ነው። ምክንያቱም እንዴት እንደሚያመናጭቁ ራሳቸው አጥፍተው አይደለም እንደዚህ አይነት ችግር የሆነ ነገር እንኳ ሰብረው እኛ ላይ ሊያመሃኙ የሚያሰብቡት ነገር ሁላችንም የምናውቀው ነው። እንደዚህ ስል ግን ሁሉም ናቸው እያልኩ አይደለም። እንግዲህ ያው ከደህና ሰዎች ገጥሟት ነው። በዚህ አጋጣሚ በቤሩት የምትገኙ እህቶች እሷ ባለችው አካባቢ፣ እኔ ቤሩትን ስለማላውቀው እሷ ያለችው አካባቢ የጠቀሰችው ሰፈር አለ። እዛ አካባቢ ልጆቼ አባታቸውን ቢያገኙ ያለ አባት እንትናን ከሚሉ ልጆች አባታቸውን ቢያገኙና ቢያውቁ ደስ ይለኛል ስትል ነበርና መርዳት የምትችሉና እሷን ከልጆቹ አባት ማገናኘት የምትችሉ ካላችሁ ብትተባበሯት ስል በትህትና እጠይቃለሁኝ። አብሬያችሁ የቆየሁት መቅደስ ነበርኩኝ።
ስለምትከታተሉ ሁሉ አመሰግናለሁ። ሀገራችን ኢትዮጵያ ሰላሟን ያወርድልን፣ ለዘላለም ትኖርልን።